بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعينه على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቲዩብ ቻናል ተከታታዮች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ርዕስ ተከታታይ የሆነ ትምህርታችን ክፍል 34ን ዛሬ ይዤላችሁ መጥቻለሁ። በአላህ ፈቃድ ሱረቱ ቁረይሽ እንዴት እንደሚነበብ ኢንሻአላህ አብረን የምናይ ይሆናል። በነገራችን ላይ ለቻናላችን አዲስ ከሆናችሁ subscribe ወይም ደግሞ የቀዩን ምልክት ተጫኗት፣ አዳዲስ ቪዲዮዎች በምለቅበት ሰዓት የሚደርስባችሁ ማለት ነው። እንዲሁም ደግሞ የ like ምልክቷን የዚች አይነት ምልክት እሷን ተጫኗት፣ like አድርጉት። ኢንሻአላህ አብራችሁ ቆዩ። ይህ እንግዲህ የምትመለከቱት ሱረቱ ቁረይሽ ጽፌላችኋለሁ። እስከታች ድረስ የምታዩት እንግዲህ ሱረቱ ቁረይሽ አራት አንቀጾች አለው። እሱን እንግዲህ በጣም አጭር ናት። እናንተም በትዕግስት እስከ መጨረሻ ድረስ እንደምትከታተሉ ተስፋ አድርጋለሁ። ከዚህም ብዙ እንደምትረዱ ተስፋ አድርጋለሁ ኢንሻአላህ። ይህ እንግዲህ የምትመለከቱት የመጀመሪያው አያ ይህን ይመስላል። لإيلاف قريش፣ لإيلاف قريش የሚለውን እንግዲህ በእርግጥ በጆሮም ሰምተን እናውቃለን። ግን ደግሞ በንባብ ያክል ወይም ደግሞ ማንበብ እንዴት እንችላለን፣ የተጻፈውን እንዴት እናነባለን ነው። በአፍ ብቻ ማለት ሳይሆን እንዴት ይነበባል ነው። እዚህ ጋር የምትመለከቱት ላም ከስራ ናት። ከዛም በኋላ አሊፍ አለች። አሊፍ ላይ ምንድን የመጣችው ሀምዛ ከስር መታለች ማለት ነው። ሀምዛ ከስር ከአሊፍ ጋር መታለች ማለት ነው። ከስር በቃ እቺ ላም ከስራ ናት። እቺ ሀምዛም ከስራ ናት። እሺ ላም ከስራ ስትሆን ምን አይነት ድምፅ አላት? ሊ ሊ ሊ የሚል ድምፅ አለው። ከዛም በኋላ ሀምዛ ከስራ ስትሆን ምን አይነት ድምፅ አላት? ኢ ኢ የሚል ድምፅ አላት። ሊኢ ሊኢ፣ እነዚህ ሁለታቸው አንድ ላይ ሊኢ ብለን እናነባለን። ሊኢ። ከዛም በኋላ እቺ ምንድናት? ያ ምንም የላትም፣ አናባቢ የላትም። ስለዚህ ምንድናት እቺ? የዚች መሳቢያ ናት ማለት ነው። የሀምዛ መሳቢያ ከስራ ስለሆነች የከስራ መሳቢያ ናት። ሁሌ ያ እንደዚህ ምንም አናባቢ ከሌላት የከስራ መሳቢያ ናት። አሊፍም ልክ እንደዛው የፈትሐ መሳቢያ፣ የደማ ደግሞ ዋው ደግሞ የደማ መሳቢያ እንደሆነ ማለት ነው። ጠይብ ያ የከስራ መሳቢያ ከሆነች ሊኢ ያልነውን ሊኢ ብለን ሳብ እናደርጋታለን። እችን ሊኢ ብለን እንስባታለን ማለት ነው። እንዳትረሱ። ሊኢ፣ ላም ከስራ ሊ፣ ሀምዛ ከስራ ኢ፣ ሊኢ፣ ያ ስኩን ሊኢ ሊኢ እንላለን። እዚህ ጋር የምትመለከቱት ላም ፈትሐ ነው። ላም ፈትሐ ሲሆን ላ የሚል ድምፅ ይሰጠናል። ልክ ከስራ ጋር ሊ እንዳልነው አሁን ደግሞ ፈትሐ ላይ ላ የሚል ድምፅ ይሰጠናል። ሊኢላ ሊኢላ። ይህን ሀምዛዋን ሳብ እናደርጋታለን እችን ኢ ማለት ነው። ከዛም በኋላ እዚህ ጋር የምትመለከቱት አሊፍ መዳለች። አሊፍ ሰጊራ ሁና መዳለች፣ መሳቢያ ማለት ነው። የምን መሳቢያ ናት? የፈትሐ መሳቢያ ናት። ስለዚህ ላም ፈትሐ የሆነውን ሊኢላ ያልነውን ሊኢላ ሊኢላ። ስለዚህ ሀምዛም ይሳባል፣ ፈትሐ እዚህ ጋም ላም ፈትሐ ይሳባል ማለት ነው። እንዴት እንስባለን ስናነብ? ሊኢላ ሊኢላ፣ ፋ ከስራ ፊ፣ ፋ ከስራ ስትሆን ፊ የሚል ድምፅ ይሰጠናል። ይኸው ሊኢላፊ ሊኢላፊ ባጭሩ እንደዚህ ነበዋለሁ። ጠይብ ወደዚህ እንለፍ። እዚህ ጋር የምትመለከቱት ቃፍ ደማ ነው። ደማ ሲሆን ቁ የሚል ድምፅ ይሰጠናል። ቁ ቁ። ራ ፈትሐ ሲሆን፣ ራ ፈትሐ ሲሆን ራ የሚል ድምፅ ይሰጠናል። ቁራ እንላለን አንድ ላይ ቁራ ቁራ። ያ ስኩን ሲሆን ይ ቁራይ ቁራይ ብለን እናነባለን። ይህን ቁራይ እስከዚህ ድረስ ካፍ ደማ ቁ፣ ራ ፈትሐ ራ ቁራ፣ ያ ስኩን ቁራይ። ሺን ከስረተይን ናት። እዚህ ጋር ሺን የሚል ድምፅ ይሰጠናል። ሺን ሺን ከስረተይን ከሆነች ሺን፣ ቁረይሽን ቁረይሽን ባጭሩ እንደዚህ እናነባለን። لإيلاف قريش ስናቆም ደግሞ በምንድን ነው የምናቆመው ብለናል? ፈትሐተይን ካልሆነ ወይም ደግሞ አሊፍ መድ ካልሆነች መጨረሻ ላይ በምን እናቆማለን ብለናል? በስኩን ነው የምናቆመው። ስለዚህ ቁረይሽ ቁረይሽ ብለን እናቆማለን ማለት ነው። በዚህ አይነት መልኩ لإيلاف قريش ብለን እንደዚህ ማንበብ እንችላለን ማለት ነው። እዚህ ጋር የምትመለከቷት የሁለተኛው አያ ነው ይሄ። እዚህ ጋር የምትመለከቷት ሀምዛ ከስራ ናት። ሀምዛ ከስራ ስትሆን ኢ የሚል ድምፅ ይሰጠናል። ቅድም እዚህ ጋር ኢ ብለን ነበር። ኢ የሚል ድምፅ ይሰጠናል። ጠይብ እዚህ ጋር የምትመለከቷት ያ ናት። ያ እንግዲህ በሁለት አይነት መልኩ እንደሚጻፍ ከዚህም በፊት ተናግሬያለሁ። አሊፍ ባታ ላይ ተምረናል። ይሄንን ወደኋላ መመለስ አያስፈልገውም። ያ ደግሞ ምንድን ነው የመጣችው? ስኩን የላትም፣ ከስራ የላት፣ ምንም አናባቢ የላትም። ስለዚህ ከስራ መሳቢያ ናት።
ኢ ያልነውን ኢ ብለን ሳብ ታደርጋለች። መድ ናት ማለት ነው። ሀምዛ ሰጊራ ያ ሰጊራ ትባላለች። ትንሿ ያ ናት ማለት ነው። እዚህ ጋር የምትመለከቱት ላ ላም ፈትሓ ላ ላ መድ አላት። ከመድ ጋር ላ ኢላ ኢላ እንላለን። ይሄ ሀምዛም ይሳባል፣ እንደገና ላምም ይሳባል ማለት ነው። ሀምዛ በያ ላም ደግሞ በአሊፍ ይሳባል ማለት ነው። ኢላ ላም ፈትሓ ሲሆን ኢላ ብለን እናነበዋለን ማለት ነው። ፋ ከስራ ፊ፣ ፋ ከስራ ስትሆን ፊ የሚል ድምፅ ስለሚሰጠን ኢላፊ። ይህንንም መሳባችን እንዳረሱ ኢላፊ። ሀ ከስራ ስትሆን ሂ ኢላፊሂ ኢላፊሂ። ሚም ስኩን ስትሆነች ኢላፊህም ኢላፊህም ብለን ባጭሩ እንደዚህ እናነበዋለን። እዚህ ጋር የምትመለከቱት ራ ከስራ ናት። ራ ከስራ ስትሆን ሪ የሚል ድምፅ ይሰጠናል። ሪ ሪ። ሓ ስኩን ስትሆን ሕ ሪሕ ሪሕ እንላለን። ይህንን ሪሕለ ዓፍወን ለካ ሓና ሪሕ ሪሕ። ላም ፈትሓ ስትሆን ላ ሪሕላ። ታ ፈትሓ ስትሆን አሁን ታ የሚል ድምፅ ሰጠናል። አንድ ላይ ስናነበው ሪሕለተ ሪሕለተ ኢላፊህም ሪሕለተ። ሺን ሸደ ከስራ ናት። እዚህ ጋር ሸዳ ከመጣ መቼም ይሄና ይሄ እንደማይነበብ live ላይ ከዚህ በፊት አስተምሬያለሁ። ይሄ የማይነበብ አሊፍም አይነበብም ላምም አይነበብም ማለት ነው። ሸዳ መታለች። ከዚህ ቀጥታ ከታ ወደ ሺን ነው የምናልፈው ማለት ነው። ሺን ሸዳ ስትሆን ሺ ጠበቅ አድርገን ማለት ነው። ሪሕለተሺ ሪሕለተሺ ብለን እናነባለን። ታ ፈትሓ ታ ሪሕለተ ሽታ ሪሕለተ ሽታ ሪሕለተ ሽታ እስከዚህ ድረስ ማለት ነው። እዚህ ጋር አሊፍ መድ አለ። በጣም መሳብ ይፈልጋል ይሄ ታ። ይህን ታ የሚስብ መድ መጥቷል፣ ወይም ደግሞ መሳቢያ ስለመጣ ታ ብለን እንስበዋለን ማለት ነው። ይህን ነገር እንዳትረሱ። ሪሕለተ ሽታ በጣም እንስበዋለን ማለት ነው። ለምን መድ መጥቷል። እዚህ ጋር አሊፍ ብቻ ቢሆን አሁን ይሄ ነገር ባይመጣ ይሄ ብቻ ቢሆን ሪሕለተ ሽታ ብለን እንተዋለን። ግን እዚህ ጋር አሁን መድ ወይም ደግሞ መሳቢያ ስለመጣ ሪሕለተ ሽታ ሀምዛ ከስራ ስትሆን ኢ የሚል ድምፅ ስለሚሰጠን እስኪ አንድ ላይ እናንበው። ሪሕለተ ሺ ሺን ጠበቅ ማድረግ አለበት። ሪሕለተ ሽታኢ ሪሕለተ ሽታኢ እንደዚህ እናነባለን ማለት ነው። እንለፍ ወደ ቀጣይኛው። ሪሕለተ ሽታኢ ብለን አንብበናል። ይህንን ያንኛውን ይህንኛውን ደግሞ ዋው ፈትሓ ስትሆን ዋ ዋ የሚል ድምፅ ይሰጠናል። ዋ እዚህ ጋር አሁንም ሸዳ ስለመጣ አሊፍና ላም አይነበብም ብያለሁ። ከዚህ በፊት አስተምሬ ሷድ ሸደ ፈትሓ ናት። ሷድ ሸዳ ማለት ፈትሓ ናት ማለት ነው። ሷድ በፈትሓ ሲሆን ፈ ሸዳ ስላላት ደግሞ ለምን ሷድን የጻፈው ሷድ ሸደ ፈትሓ ነው የመጣው። ስለዚህ ዋው ፈትሓ ዋ ሷድ ሸደ ፈትሓ ሲሆን ሷ ወሳ ወሳ ብለን ሷድን ጠበቅ አድርገን እናነባለን። ወሳ ሳይሆን ወሳ ብለን ጠበቅ እናደርጋታለን። ያ ስኩን ስትሆን ይ ወሳይ ፋ ከስራ ስትሆን አሁንም ፊ ወሰይፊ ወሰይፊ። ግን የመጨረሻ መጨረሻ ስለሆነ ይሄ ወይም ደግሞ የመቆሚያ ቦታ የአያ ቦታ ወይም ደግሞ የአንቀጽ መጨረሻ ስለሆነ በምን እናቆመዋለን? ይሄን ከስራ በስኩን እናቆመዋለን ማለት ነው። ወሰይፍ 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 ብለን እናቆማለን ማለት ነው። እንለፍ ወደ ቀጣይኛው። ይህ እንግዲህ ከዚህ ጋር የምትመለከቱት ከዚህ ወደዛ ያለው የሶስተኛው አያ ወይም ደግሞ የሶስተኛው አንቀጽ ጽሁፍ ነው ወይም ደግሞ ንባብ ነው ማለት ነው። እዚህ ጋር የምትመለከቱት ፋ ፈትሓ ናት። ፋ ፈትሓ ከሆነች ፋ የሚል ድምፅ ይሰጠናል። ጠይብ ላም ስኩን ስትሆን ል ፈል እንላለን አንድ ላይ ፈል። ያ ፈትሓ ስትሆን ያ ፈልያ ፈልያ ያ ፋ ፈትሓ ፋ ላም ስኩን ፈል ያ ፈትሓ ያ ፈልያ። ዓይን ስኩን ስትሆን አሁንም ዕ እንጠቀማለን። ዕ ፈልያዕ ፈልያዕ ብለን እስከዚህ ድረስ እናነባለን። ፈልያዕ ባ ደማ ስትሆን ቡ ፈልያዕቡ ፈልያዕቡ እስከዚህ ድረስ። ዳል ደማ ስትሆን ዱ ፈልያዕቡዱ ፈልያዕቡዱ። ዋው መዳለች ወይም ደግሞ የደማ መሳቢያ ዋው መታለች። መሳቢያ መሆኗን በምን ያወቅነው? ስኩን የላት ወይ ከስራ የላት ወይ ፈትሓ የላት ወይ ፈትሐቴን ማንኛውን አናባቢ ስራ የላት መሳቢያ ናት ማለት ነው። ፈልያዕቡዱ ያልነውን ፈልያዕቡዱ ብለን እችን ዳል ሳብ እናደርጋታለን ማለት ነው። ሳብ እናደርጋታለን። ፈልያዕቡዱ ፈልያዕቡዱ እቺ ሳ ምንድን ናት? ከዚህም በፊት ተምረናታል። ስኩን ላይ ተምረናታል። ይቺ ነገር ከመጣች ሐርፈ ዚያዳ ትባላለች። ጭማሪ ሐርፍ ናት። የዚች አይነት ምልክት ዜሮ ክብ ከሆነች፣ እቺ ከሆነች ስኩን ናት። እቺ ከሆነች ደግሞ ስኩን አይደለችም። ሐርፈ ዚያዳ ወይም ደግሞ ጭማሪ፣ ያቺ ፊደል የተጻፈችበት ፊደል፣ እቺ ነገር የተጻፈችበት ፊደል ያ ነገር ጭማሪ ነው፣ አይነበብም የሚለውን የምታሳየው ብያችኋለሁ ከዚህ በፊት። ስለዚህ አትነበብም፣ ዝም ብላ ነው የምትቀመጠው። ፈልያዕቡዱ ፈልያዕቡዱ ብለን እናነባለን። እዚህ ጋር የምትመለከቱት ራ ፈትሓ ነው። ራ ፈትሓ ሲሆን ራ ራ የሚል ድምፅ ይሰጠናል። ባ ሸደ ፈትሓ ሲሆን በ፣ ረበ ሳይሆን ረበ፣ ባ ሸዳ ስላላት ወይም ደግሞ ማጥበቂያ ስላላት ረበ ብለን እናነባለን። ረበ ካልን ትክክል አይደለም፣ X ነው። ረበ ብለን ነው ማንበብ ያለብን። ረበ። እዚህ ጋር የምትመለከቱት ሀ ሀ ፈትሓ ሲሆን ሀ የሚል ድምፅ ይሰጠናል። ሀ ሀ። እዚህ ጋር መሳቢያ አለው። መሳቢያ ስላለው ደግሞ ሳብ እናድርገዋለን። ሀ ረበሃ ረበሃ። ዛል ፈትሓ ሲሆን ዛ፣ ረበ ሃዛ ረበ ሃዛ። እቺ ነገር አሊፈል ወስል ትባላለች። አልፈን ወደ ነው የምናልፈው፣ ወደ ላም ነው የምናልፈው ማለት ነው። ይቺ ነገር ሸዳ ብትሆን ኖሮ ይሄ አሊፍም ላምም አይነበብም ነበረ ማለት ነው። ስለዚህ ላም ስኩን ስትሆን ል፣ ረበ ሃዘል ሃ ሃ ይሄን ሃ መሳብ አለ፣ አሊፍ አላታ። ሃዘል ባ ፈትሓ ስትሆን ባ፣ ረበ ሃዘል በ ሃዘል በ። ያ ስኩን ስንጨምርበት ሃዘል በይ ሃዘል በይ። ታ ከስራ ስትሆን አሁንም መጨረሻ ላይ ረበ ሃዘል በይቲ ሃዘል በይቲ። ግን ይሄ የመጨረሻ ማቆሚያ ስለሆነ በስኩን ነው የምናቆመው። በስኩን የማናቆምበት ቦታ ሁለት ቦታ ናቸው ብያቸው ነግሬያቸዋለሁ። ምናልባት እንደ አጋጣሚ ሲመጣ እሱን አስረዳችኋለሁ። ሃዘል በይት ሃዘል በይት ብለን እናቆማለን ማለት ነው። እሺ፣ የመጨረሻው የአራተኛው አያ ነው። እሷን በጥሞና ተከታተሉ። ጨርሰናል። እዚህ ጋር የምትመለከቱት አሊፍ አለች፣ ከዛ ላም ሸድ ፈትሓ አለች። ይቺ ነገር መነሻ ስለሆነች ከዚህም በፊት ሸዳ ከመጣ ከፊቷ ይቺ አሊፍ አትነበብም ብያቸዋለሁ። ግን እዚህ ጋር አሁን መነሻ ስለሆነ፣ ማንሻ ወይም ደግሞ የማንሻ ቃል ስለሆነ፣ ከዚህ ወደዚህ ቃል ስላሌለ በምድር የምናነሳው በአሊፍ ነው የምናነሳው። በሸዳ ማንሳት አንችልማ። በሸዳ አንደኛውን ቃል ሊነሳ አይችልም። ሸዳ መሀል ላይ ወመጨረሻ ላይ የሚመጣው እንጂ መጀመሪያ ላይ ጭራሽ አይመጣም። ሸዳ መሀል ላይ እንደዛ ነው የሚመጣው። ስለዚህ እችን አሊፍ ምንድን ነው የምጠቀመው? በፈትሓ ነው የምጠቀመው ነው። አሊፍ ፈትሓ አ፣ አሊፍ ፈትሓ ስትሆን አ፣ ላም ሸደ ፈትሓ ናት። ስለዚህ ላ የሚል ድምፅ ትሰጠናለች። ላ የሚለው እንደውም ላምን ጠበቅ አድርገን እናነባታለን። እንዴት ነው የምናነብ? አለ ሳይሆን፣ አለ ካልን ትክክል አይደለም። ለምን ሸዳ አለታ? አለ አለ ብለን ጠበቅ እናድርጋታለን። ዛል ከስራ ናት። ዚ አለዚ አለዚ። እዚህ ጋር ደግሞ ምን መጥቷል? የያ መድ የከስራ መሳቢያ ያ መታለች። እሺ፣ ያ ከመምጣቷ ጋር ደግሞ ምንድን ነው የመጣው? መድ የራሱ የሆነ መሳቢያ ረዘም የሚያደርገው የድምፁን መሳቢያ መድ መጥቷል። ስለዚህ አለዚ ያልነውን አለዚ ብለን ሳብ እናድርጓለን። አለዚ። ከዛም በኋላ ወደ የምናልፈው ወደዚህ አለዚ ዛልም በጣም መሳቢያችን እንዳትረሱ። እዚህ ጋር የምትመለከቱት ሀምዛ ፈትሓ ነው። ሀምዛ ፈትሓ ሲሆን አ የሚል ድምፅ ይሰጠናል። ወይም ደግሞ አሊፍ ፈትሓ ስትሆን አ፣ ጣ ስኩን ጣ ስኩን ሲሆን ጥ፣ አጥ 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 አጥ። ዓይን ፈትሓ ሲሆን ዓ፣ አጥዓ አጥዓ። ይሄ ዓይን አይደለም፣ ይሄ አ ነው። ይሄ ደግሞ ዓ ነው። ተመልከቱ ልዩነቱ። ይሄ አ፣ ይሄ ደግሞ ዓ። አጥዓ አጥዓ። ሚም ፈትሓ ሲሆን ማ፣ አጥዓመ አጥዓመ። አጥዓመ አይደለም። አጥዓመ ካል ይሄንና ይሄንን በአንድ አይነት መልኩ አይደለም። ይሄንን በአ ይሄን ደግሞ በዓ ብለን ነው የምናነበው። አጥዓመ። ሀ እዚህ ጋር የምትመለከቱት ደማ ነው። አጥዓመሁ አጥዓመሁ። ሚም እዚህ ጋር ስኩን የላት ወይም ደግሞ ፈትሓ የላት። እቺ ነገር መሳቢያ ናት እንዴ? መሳቢያ አይደለችም። ለምን? የደማ መሳቢያ ምን ነበር? ዋው ነበር። ስለዚህ መሳቢያ ካልሆነች እሳ ምንድን ነው አገልግሎቷ? ለምን አልተጻፈባትም?
ይች ነገር ስኩን ናት። ስኩን መሆኗን እንግዲህ ስኩን ከሆነች ለምን አትነበብም? የምትነበበው እቺ ስኩን የጠፋችው ከዚህ ጋር ለምንድን ነው ካል እቺ ሚም እዚህ ሚም ውስጥ እንድትደበቅ ተፈልጋ ነው ማለት ነው። ከዚህም በፊትም ተናግሬያለሁ። እንደዚህ አይነት ነገር አንዳንድ ፊደላቶች መናበቢያ የሌላቸው ከጀርባዋ እናይና ያ ነገር ከጀርባዋ ስናይ የደማ ከሆነ ዋው መሆን አለበት መሳቢያ ለመሆን፣ ፈትሓ ከሆነ አሊፍ መሆን አለበት የፈትሓ መሳቢያ ከሆነ፣ ወይ ደግሞ ይሄ ነገር ከስራ ቢሆን ያ መሆን ነበረበት የዚህ መሳቢያ ለመሆን። መሳቢያ ካልሆነ ደግሞ ምንድነው አሁን እዚህ ጋር ሱኩን እንደሆነ ማወቅ አለብን። ይሄ ነገር ሱኩን ነው። ያ ፊደል ለካ ከፊት ለፊቱ ያ ካለው ፊደል ጋር አንድ ላይ ተጣምሮ እዛ ውስጥ ገብቶ እንዲነበብ ተፈልጎ ነው ብለን እናስባለን ማለት ነው። ይህንን ማሰብ መቻል አለባችሁ። ሁሌም እንዳትረሱ ብያቸዋለሁ። አጥዓመሁ ብለን እስከዚህ ድረስ ሚም ሱኩን ናት። እዚህ ጋር አጥዓመሁም አጥዓመሁም እንላለን። ግን እዚህ ጋር አሁንም ሚም ሸዳ መታለች። እዚህ ጋር ሚም ሸዳ ስትሆን ሸደ ከስራ ናት። አጥዓመሁም ብለን እናነባለን። አጥዓመሁም ተመልከቱ። ይቺ ሚም ግልጽ አላወጣኋትም። አጥዓመሁም ስል የዚች ሚም ድምፅ ቀጥታ እዚህ ውስጥ ነው የገባቸው። ተመልከቱ። አጥዓመሁም ሁሚ ስል ሚም ስኩን በውስጥ አዋቂነት ወይ ደግሞ ውስጥ ተደብቃ ትገኛለች። ድምፃችን ውስጥ ነው የተደበቀችው እንጂ ምንም ይሄን ፊደላቶች ከፊደላቶች ውስጥ አይደለም የሚደበቁት፣ ድምፅ ውስጥ ነው የሚደበቀው። አጥዓመሁም ኑን ስኩን አለች እዚህ ጋር አጥዓመሁም ሚን አጥዓመሁም ሚን ጂም ደማናት እዚህ ጋር ጁ የሚል ድምፅ ይሰጠናል። ሚንጁ ሚንጁ እዚህ ጋር ዋው መዳለች መሳቢያ ናት። ተመልከቱ። ይህ ፊደል አሁን ምንም የለም አናባቢ ከጀርባ እናያለን። ከጀርባ ለካ ዶማን የመጣው ዶማ ከመጣ ዋው ለካ የዶማ መሳቢያ ነው ብለን ጁ ብለን ይህን ነገር እንስበዋለን። ሚንጁ ሚንጁ ዓይን ከስረተይ ናት። ዒን ዒን የሚል ድምፅ ይሰጠናል። አጥዓመሁም ሚን ጁዕን አጥዓመሁም ሚን ጁዕን ሚን ጁዕን ብለን እንደዚህ እናነባለን ማለት ነው። ጠይብ ወደ ቀጣይኛው ነው። እዚህ ጋር የምትመለከቱት ዋው ፈትሓ ነው። ዋው ፈትሓ ከሆነ ዋ የሚል ድምፅ ይሰጠናል። ዋ ሀምዛ ፈትሓ ነው። እዚህ ጋር ፈትሓ ከሆነ አ ዋአ ዋአ አሊፍ መዳለች። አሊፍ የምን መሳቢያ ናት? የፈትሓ መሳቢያ ነው። ወአ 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 ያልነውን ወአ ሚም ፈትሓ ሲሆን ማ ወአመ ወአመ ኑን ፈትሓ ና ወአመነ ወአመነ ሃ ደማ ሲሆን ወአመነሁ ሁ የሚል ድምፅ ስለሚሰጠን ወአመነሁ። ልክ በዚሁ ተመሳሳይ አጥዓመሁም ሚን ጁዕን እንዳልነው እዚህ ጋር ምን መታለች? ሚም ሱኩን ያሌላት መታለች። አሁን ይቺ ሚም የት ውስጥ ነው የምትገባው? ቀጣይኛው ካለ ውስጥ እዚህ ጋር የምትመለከቷት ሚም ሸደ ከስራ አለች። ሚም ሸደ ከስራ እዚህ ውስጥ እንድትገባ ነው የተፈለገችው ማለት ነው። ስለዚህ እዚህ ጋር ምንድናት እቺ ሚም ሱኩን ስትሆን ም የሚል ድምፅ ይሰጠናል። አጥዓመ ወአመነሁም ወአመነሁም እዚህ ጋር የምትመለከቱት ሚም ሸደ ከስራ ናት። ወአመነሁም ወአመነሁም ኑን ሱኩን ስትሆን ሚን ወአመነሁም ሚን ወአመነሁም ሚን ኻ ፈትሓ ናት። እዚህ ጋር ኻ ፈትሓ ናት። ኻ ፈትሓ ስትሆን እንዴት ነው የምንጽፋት? ኻ የሚል ድምፅ ይሰጠናል። ኻ ዋው ስኩን ስትሆን ደግሞ ው ኸው ፋ ኸውፊ ፋ ከስረተይን ስትሆን ፊን የሚል ድምፅ ይሰጠናል። ላ ከስራ ናት። ፊ የሚል ድምፅ ይሰጠናል። ሚን ኸውፊ ሚን ኸውፊ ግን ይሄ ማቆሚያ ስለሆነ መጨረሻ ማቆሚያ ስለሆነ እዚህ ጋር በስኩን እናቆመዋለን ማለት ነው። ሚን ኸውፍ ሚን ኸውፍ። እንግዲህ በአሁን ትምህርታችን ውስጥ ምን አለ? ሁለት ተመሳሳይ እንትኖች አሉ። አንድ ፊደል ሌላኛው ፊደል ውስጥ እንዲገባ የተፈለገ እቺ ሚም እዚህ ሚም ውስጥ ትገባለች። ስትገባ እንዴት ነው የምናነባት? አጥዓመሁም ሚን አጥዓመሁም ሚን። እዚህ ጋር የምትመለከቱት አሁንም ሚም ስኩን አለች፣ ስኩን የሌላት። እዚህ ጋር ደግሞ ሚም ሸደ ከስራ አለች። ወአመነሁም ሚን ወአመነሁም ሚን ተመሳሳይ ናቸው እነዚህ ነገራቶች። በመጨረሻም ላይ እንግዲህ አንድ ላንብብላችሁና ጨርሳለን።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. لإيلاف قريش، إيلافهم رحلة الشتاء والصيف، فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
እንግዲህ የዛሬ ትምህርታችን ስትከታተለው የቆያችሁት ይህን ይመስል ነበረ። ለቻናላችን አዲስ ከሆናችሁ አሁንም ደግሜ የምነግራችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ቪዲዮን like አድርጉት። አስተያየቶቻችሁን፣ የተሰማችሁን ስሜት፣ ያላችሁን ጥያቄን ካላችሁ comment ላይ አሳውቁን። وبالله التوفيق والسلام عليكم ورحمة الله وبركاته።